بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ ኪታብ ክፍል 17 ትምህርት ይሆናል ማለት ነው። ያቆምነው ወይንም አሁን የምንቀጥለው ፈለማ ኢስተቀረ ቢልመዲነቲ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ እንግዲህ ያንን ሂጅራ ያንን ስደት አድርገው ወደ መዲና ከገቡና መዲና ላይ ከተረጋጉ ቁጭ ካሉ በኋላ አመረ አዘዙ ነቢዩ ሰለላሁ ዐለይሂ ወሰለም ቢበቅየቲ ሸራኢዕ ልእስላም የተቀሩትን የእስልምና መገለጫ የሆኑትን አዘዙ። ሚስሉ የመሰሉትን ማለት ነው። አዘካት ዘካን ይመስል፣ ወሰውም ጾምን ይመስል፣ ወልሐጅ ሐጅን ይመስል፣ ወልጂሃድ ባላህ መንገድ ላይ መታገል፣ ወልአዛን አዛን ማውጣትን ይመስል፣ ወልአምሪ ቢልማዕሩፍ በመልካም ማዘዝ፣ ወነህይ አኒል ሙንከር ከመጥፎ መከልከል፣ ወገይሪ ዛሊከ የመሳሰሉትን ሚን ሸራኢዕ ልእስላም እስልምና ያዘዘባቸው የሆኑትን የእስልምና መገለጫዎች አዘዙ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ እንግዲህ ምን እናያለን? መጀመሪያ አስሉ ከተስተካከለ በኋላ አቂዳ ከተገነባ በኋላ ከዛ በኋላ ምን ይደረጋል ማለት ነው? ሌሎቹ ግንባታዎች ይደረጋሉ ማለት ነው። ስለዚህ የመጀመሪያ የሚቀደመው አቂዳው ወይንም እምነትን የማስተካከል ስራ ነው። አኸዘ አላ ሀዛ በዚህም ጉዳይ ላይ ነቢዩ ሰለላሁ ዐለይሂ ወሰለም 10 ሲኒን በ10 ዓመት ወይንም ለ10 ዓመት ያህል በዚሁ መንገድ ላይ ቆዩ ማለት ነው። እንግዲህ ምን ማለት ነው? ከ23 ዓመት የነብይነት ጊዜያቸው ውስጥ 10ሩን መካ ላይ ተውሂድን አቂዳን ብቻ ሲያስተምሩ ቆዩ፣ ምንም አይነት ሌላ የሸሪዓ ህግጋት ሳይመጣ። ከዛ በመቀጠል ግን መካ ላይ ያሉ ለ3 ዓመት ደግሞ ምን መጣ ማለት ነው? ሰላት እንዲሰገድና ሰላትን መካ ውስጥ እያሉ ለ3 ዓመት ሰገዱት። በ13 ዓመታቸው ሂጅራ አደረጉ ወደ መዲና። ያየናቸውን ሁሉ የሸራኢ አልኢስላምና ሐጅን እና ጂሃድን በመልካም ማዘዝ ከመጥፎ መከልከል ጾምን ይመስል ተደነገጉ። በዚሁ መንገድ ላይ እያሉ 10ሩን ዓመት መዲና ውስጥ ኖሩ ደግሞ ማለት ነው። ከዛ በኋላ ወባዕደሃ ከዚህም በኋላ ከዚህ 10 ዓመት በኋላ ማለት ነው በአጠቃላይ ስንት 13 ሲደመር 10 23 ዓመት የነብይነት ጊዜያቸው በኋላ توفي ሰለዋቱላሂ ዐለይሂ ወሰላሙ ነብዩ ሰለላሁ ዐለይሂ ወሰለም ሞቱ ማለት ነው። እንግዲህ የእሳቸው ሞት ታላቁ የኡማው ሐዘን ነው። ራሳቸው ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም አንድ አማኝ የሆነ ሰው መከራ ችግር ካጋጠመው ከኔ ሞት የበለጠ ሙሲባ የለምና በኔ ሞት ተጽናኑ አሉ። ከሞታቸው በፊት ህመም ላይ ያሉ ምን አሉ? ከመሞታቸው ቀን በፊት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የሆነ ቀን ላይ ኢነ ዐብደን ሚን ዒባዲላህ ኸየረሁ ላሁ በይነ ዱንያ ወበይነ ማ ዒንደህ ፈኽታረ ማ ዒንደላህ። አንድን ባሪያ አላሁ ስብሓነሁ ወተዓላ አስመረጠው አሉ ከዱንያና አላህ ዘንድ ካለው። ያም ባሪያ ደግሞ ምንን መረጠ አሉ? አላህ ዘንድ ያለውን መረጠ አሉ። ፈፈሐመሃ አቡበክር ረዲየላሁ ዐንሁ የኸሊፈቱል ሙስሊሚን የመጀመሪያው ኸሊፋ ምን አደረገ? ገባው ይሄ ንግግር። እሳቸው ይሄን ተናገሩ። ከዛ እሱ ግን አለቀሰ። ፈደይናከ ቢአባኢና ወኡመሃቲና ወአንፉሲና ወአምዋሊና አለ። በአባቶቻችን፣ በእናታችን፣ በልጆቻችን፣ በነፍሶቻችን፣ በገንዘባችን ፊዳ እንሁንልህ አለ። ከዛ ረሱል ሰለላሁ ዐለይሂ ወሰለም አላ ሪስሊከ ያ አቡበክር አሉት። ከዛ በኋላ በጣም ብዙ ነገር ስለ አቡበክር ተናገሩለት ማለት ነው። የሁሉን ሰው ውለታ መልሻለሁ የአቡበክርን ሲቀር አሉ። አቡበክር ለእስልምና በጣም ብዙ ውለታን የዋለው ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም የሞት አፋፍ ላይ ሆኖ ምን አሉ? ላ ኢላሃ ኢላላህ ኢነ ሊልመውቲ ሰከራት፣ ካላህ በስተቀር በሐቅ የሚመለክ የለም አሉ። ለሞት ስካር አለው አሉ። አላሁ ስብሓነሁ ወተዓላ ከሞት ስካር ይጠብቀን ማለት ነው። በጣም ከባድ የሆነ አደጋ ነው። ከባድ የሆነ ፈተና ነው። ወደ ሌላ ዓለም ልንሄድ ነው። ያንን ፈተና አላህ እንዲጠብቀን ልንለምን ይገባል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሁሉ ላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ የለም፣ ኢነ ሊልመውቲ ሰከራት፣ ለሞት ስካር አለው አሉ ማለት ነው። ከዛ በኋላ የመጨረሻ የሞቱባት ቃል ምን እያሉ ነው ማለት ነው? አላሁመ አላህ ሆይ ፊ ረፊቂል አዕላ ከበላይኛዎቹ ባለቤቶች ጋር አድርገኝ ብለው ለመኑ ማለት ነው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሞቱ ማለት ነው። ሰለዋቱላሂ ዐለይሂ ወሰላሙ። ይህ በሚከሰትበት ሰዓት ሶሃባዎች ሁሉ ግራ ተጋቡ። ግራ ሊጋቡም ይገባቸዋል። ምክንያቱም አንዳንድ ሙሲባዎች ሐቂቃውን ያስረሳሉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሟች እንደሆኑ ሰው እንደሆኑ በደንብ አድርገው ከዚህ በፊት አስተምረዋል። ላኪን የእሳቸውን የሚያክል የለምና ልክ ሲሞቱ ዱብዳ ሆነባቸው፣ ግራ ተጋቡ። ከዛም በኋላ አቡበክር ስዲቅ ረዲየላሁ ዐንሁ ምን እስኪያደርግ ድረስ አቡበክር መጣና ምን አደረገ? ፈሰዐደ አልሚንበር፣ ሚንበር ላይ ወጣ። ፈሐሚደላህ ጌታ አላሁ ስብሓነሁ ወተዓላን አመሰገነ። ወአስና ዐለይሂ አላቀው አወደሰው። ثم قال ከዛም በኋላ እንዲህ አለ አቡበክር፣ አማ ባዕድ ከዚህም በመቀጠል አለ ፈኢነ መን ካነ ያዕቡዱ ሙሐመደን ሙሐመድን ሲያመልክ የነበረ ሰው ካለ ፈኢነ ሙሐመደን ቀድ ማት ሙሐመድ በርግጥ ሞቷል አለ። ወመን ካነ ያዕቡዱላህ አላህን ግን የሚያመልክ ካለ አላህን የሚያመልክ ግን አለ ፈኢነላህ ሐዩን ላ የሙት አላሁ ስብሓነሁ ወተዓላ ማለት ሕያው ነው፣ ሞት ማያገኘው እማይሞት አለ። ثم قرأ ከዛም በኋላ የሚከተለውን የቁርአን አንቀጽ አነበበ ማለት ነው። እሱም የትኛውን አንቀጽ ነው ያነበበው አቡበክር? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ አቂበይሂ ፈለን የዱረ ላህ ሸይአ ወሰየጅዚ ላሁ ሻኪሪን። ሙሐመድም ከበፊቱ መልእክተኞች በርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይንም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላው የሚገለበጥም ሰው አላህን ምንም አይጎዳም፣ አላህም አመስጋኞቹን በርግጥ ይመነዳቸዋል አለ አላሁ ስብሓነሁ ወተዓላ። ከዚህ እንግዲህ ምን እንረዳለን? አቡበክር ቁድወቱና እንግዲህ የረሱልን ሰለላሁ ዐለይሂ ወሰለም ሞት ቀድሞ የተረዳ እሳቸው አላሁ ስብሓነሁ ወተዓላ አንድን ባሪያ ከዱንያና ከምን አላህ ዘንድ ካለው አስመረጠው፣ ያ ባሪያም አላህ ዘንድ ያለውን መረጠ ሲባል ከሰው ሁሉ ቀድሞ ያለቀሰው ምንድነው? ስለገባው ነው። ልክ ሶሃባዎች እንዲህ ግራ በተጋቡበት ሰዓት በዚህ መውቂፍ ላይ እሱ ምን አለ? ሙሐመድን ሲያመልክ የነበረ ሰው ካለ ሙሐመድ በርግጥ ሞቷል፣ ፍጡር ናቸውና ይሞታሉ። አምልኮ በብቸኝነት የሚገባው ለማን ነው? ለማይሞተው ለማን? ሕያው ለሆነው አንድ አላህ። ሌላ ቦታ ላይ አላህ ምን አለ? ወተወከል አለ አለል ሐይ አለዚ ላ የሙት፣ ተመኩበት አለ፣ ተመካበት ሕያው በሆነው በማይሞተው አላህ አለ። አቡበክር ስዲቅ ግን እዚህ ጋር ምን አለ? ወመን ካነ ያዕቡዱላህ አላህን የሚያመልክ ካለ ግን አለ ፈኢነላህ አላህ ማለት ሐዩን ሕያው ነው፣ ላ የሙት የማይሞት ነው፣ አይሞትም። አምልኮ በጠቅላላ የሚገባው ለሱ ነው አለ። ልክ ይሄን ሲል ፈሽተደ ቡካ አናስ ሰዎች አለቀሱ። ወዓረፉ አነሁ ቀድ ማት ነብዩ ሰለላሁ ዐለይሂ ወሰለም እንደሞቱ አወቁ፣ አረጋገጡ ማለት ነው። ግራ ተጋብተው የነበረው የአቡበክር ንግግር ሲድቅ ሆነላቸው፣ ያለቅሱ ጀመረ። ፈጉሲለ ሰለዋቱላሂ ወሰላሙ ነብዩ ሰለላሁ ዐለይሂ ወሰለም ታጠቡ። ምን ሆነው? ፊ ቲያቢሂ ተክሪመን ለሁ ልብሳቸው ሳይገለጽ ነብዩ ሰለላሁ ዐለይሂ ወሰለም ባሉበት ሁኔታ ታጠቡ ማለት ነው። ለሳቸው ክብር ሰውነታቸው ሳትገለጥ እዛው ልብሳቸው እንዳለ ታጠቡ ማለት ነው። ወዲኑሁ ባቅ እሳቸው ቢሞቱም ዲናቸው ግን ዘውታሪ ነው፣ ይኖራል እስከ የውመል ቂያማ ድረስ። ወሃዛ ዲኑሁ ይህም ዲናቸው ነው። ላ ኸይረ ምንም መልካም ነገር የለም ኢላ ደለ አልኡመተ ዐለይሂ ወደዚህ መልካም ነገር ነብዩ ሰለላሁ ዐለይሂ ወሰለም ህዝባቸውን የጠቆሙ ቢሆን እንጂ ወላ ሸረ ሸርም የለም መጥፎም ነገር የለም ኢላ ሐዘረሃ ሚንህ ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁ ቢሆን እንጂ። ወልኸይሩ አለዚ ደለ ዐለይሂ ነብዩ ሰለላሁ ዐለይሂ ወሰለም ኡመታቸውን የጠቆሙት ደግሞ ኸይር ማለት ዋናው ቁንጮ አተውሂድ ተውሂድ ነው። አላህን በብቸኝነት ማምለክ ነው። ወጀሚዑ ማ ዩሂቡሁ አላሁ ወየርዳህ ተውሂድና አላሁ ስብሓነሁ ወተዓላ በጠቅላላ የሚወደውና ወሸሩ الذي حذر منه ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ያስጠነቀቁት ትልቁ ሸር ማለት አሽርኩ ሽርክ ነው፣ ባላህ ላይ ማጋራት ነው። ወጀሚዑ እና በጠቅላላ ደግሞ ማን ማ የክረሁ ላሁ ወያዕባሁ አላህ ማይቀበለውና የጠላው መጥፎን ነገር በጠቅላላ እሳቸው ደግሞ አስጠንቅቀዋል ማለት ነው። በዐተሁ ላሁ ኢለ ናሲ ካፋ አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ለሰው ልጆች በጠቅላላ ነው የላካቸው ማለት ነው። ወፍተረደ ላሁ ጣዓተሁ እሳቸውን ደግሞ መታዘዝ እሺ ማለት አላህ ግዴታ አደረገው እሳቸው እንድንከተል። አላ ጀሚዑ አተቀለይን በጠቅላላ ተቀለይን እነዚህ ሰውና ጂን ተብለው የተመደቡት ሁለቱ ታላላቅ ፍጡራን ላይ ነብዩ ሰለላሁ ዐለይሂ ወሰለምን መታዘዝ አላህ ግድ አደረገ ማለት ነው። ማንና ማን? አልጂን ወልኢንስ ጂንና ሰውን ልጅ ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው የላቀው የአላሁ ስብሓነሁ ወተዓላ ቃል ነው። ቁል ያ አዩሃ ናስ በላቸው እናንተ ሰዎች ሆይ፣ እናንተ የሰው ልጆች ሆይ፣ ኢኒ ረሱሉላህ እኔ እኮ የአላህ መልእክተኛ ነኝ፣ ኢለይኩም ለናንተ፣ ጀሚዓን በጠቅላላ ለናንተ የተላኩኝ ነኝ በሉ ተብለው ነብዩ ሰለላሁ ዐለይሂ ወሰለም አሉ ማለት ነው። ወአክመለ ላሁ ቢሂ ዲን አላሁ ስብሓነሁ ወተዓላ ዲንን ሃይማኖትን በሳቸው ሞላው ማለት ነው። እሳቸው በህይወት በነበሩ ጊዜ ሁሉም የሸሪዓ ትእዛዝ ምን ተደረገ ማለት ነው? ተላለፈ። ልክ ይሄን የሸሪዓ ትእዛዝ አስተላልፈው ሲጨርሱ ደግሞ ዲኑ ሞላ። አላሁ ስብሓነሁ ወተዓላ ዲኑም እንደሞላ ተናግሯል። ምን ሲል? ወደሊሉ ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ይሆናል። አልየውመ አክመልቱ ለኩም ዲነኩም ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጸምኩ፣ ወረዲቱ ለኩሙል ኢስላመ ዲና ለእናንተም ኢስላምን ከሃይማኖት በኩል ወደድኳል አላሁ ስብሓነሁ ወተዓላ። ኢማሙ ማሊክ ረሂመሁላህ ምን ይላሉ? ያን ቀን ይሄ አልየውመ አክመልቱ ለኩም ዲነኩም ዛሬ ሃይማኖታችሁን ሞላው ጸጋዬን በእናንተ ላይ ፈጸምኩ ለእናንተ እስልምናን ወደድኩ ከሃይማኖት በኩል ሚለው የወረደ ቀን ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም አሉ። ምንን እንውሰድ? ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ዘመን ያኔ በሳቸው ጊዜ ዲን ያልነበረ መውሊድ የሚባል እርኩስ ቢድዓ አለ። ዛሬ ዲን ሊሆን አይችልም። እሱ ዲን እንዲሆን የፈለገው ነገር በጠቅላላ ወርዷል። ከኛ የሚጠበቀው ምንድነው? መከተል ብቻ ነው። 24 ሰዓት ቢሰጠን አንድ አንድ ድፍን ድፍን 100 ዓመት ቢሰጠን ሰርተን የማንጨርሰው ሱና እያለ ቢድዓ መንደር መልከስከሱ ለውርደት እንጂ ለድልም ለስኬትም አያበቃም። ቢድዓ የተባለን በጠቅላላ ልንርቅ ይገባናል ማለት ነው። ሌላው ወደሊሉ አላ መውቲሂ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ደግሞ መሞታቸው ከቁርአን ማስረጃው ምንድነው? ቀውሉሁ ተዓላ ኢነከ መይቱን ወኢነሁም መይቱን አንተ ሟች ነህ እነሱም ሟቾች ናቸው። ثم ኢነኩም ከዚያም እናንተ የውመል ቂያመቲ በትንሳኤ ቀን ዒንደ ረቢኩም ተኽተሲሙን ጌታችሁ ዘንድ ትከራከራላችሁ አለ ማለት ነው አላሁ ስብሓነሁ ወተዓላ። ስለዚህ ከዛሬው ትምህርት ምን አየን ማለት ነው? አላሁ ስብሓነሁ ወተዓላ እሱ ዘንድ ተቀባይነት ያለው ሃይማኖት እስልምና የነቢያት ሁሉ ሃይማኖት ይህንን ለመጨረሻዎቹ ህዝቦች ሊያስተምሩ የመጡት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ፍጡር ናቸውና ሰው ናቸውና መልእክቱን አስተምረው እንደጨረሱ ከሳቸው በፊት የነበሩት እንደሞቱት ሁሉም ፍጡራን እንደሚሞቱት እሳቸውም ሞቱ ማለት ነው። እሳቸውን በህይወት በነበሩ ጊዜ በጠቅላላ ልንታዘዝ ይገባናል። ሞተውም ደግሞ ሸሪዓቸው አለ፣ ሱናቸው አለ፣ አለል ዐይን ወረዐስ ሙሉ ለሙሉ እንከተለዋለን። በህይወት ቢኖሩም ቢሞቱም ግን በአምልኮ ጉዳይ ላይ በብቸኝነት ሊመለክ የሚገባው ማን ነው? እማይሞተው ሕያው የሆነው የእሳቸውም የኛም ከኛ በፊት የነበሩትም ከኛ በኋላ የሚመጡትም የመላእክቱም የጂኑም የሁሉም ፈጣሪ የሆነው ብቸኛው አንድ አላሁ ሱብሓነሁ ወተዓላን ብቻና ብቻ ነው ማለት ነው። ስለዚህ በአምልኮ ክፍል ላይ እሳቸውን በእርሶ ተመክቻለሁ፣ ልጅ ስጡኝ የመሳሰለው ከእስልምና ሙልጭ አድርጎ የሚያስወጣ ነውና እሳቸውን የወደደ ሰው ይህንን ተግባር በፍጹም ሊያደርገው አይገባም ማለት ነው። ልንመካ የሚገባው እሳቸው እንዳስተማሩን በማ ላይ ነው? በአላህ ላይ። ልንፈራ የሚገባው ማንን ነው? ጂንን የመሳሰለውን ሳይሆን አላህን ብቻ ነው። በህግጋት አውጪነት ደረጃ ልንከተል የሚገባው ሰው ሰራሹን ፍልስፍናውን ሳይሆን የአላህን ህግ ነው እና የመሳሰሉትን ከዚህ በፊት ስለ አምልኮ ክፍል እንደተነጋገርነው ማለት ነው። ስለዚህ የእሳቸው ሞት ትልቅ ሐዘን ነውና መጽናናት የፈለገ የሚጽናናበት፣ አላሁ ስብሓነሁ ወተዓላን ግን ልንለምነው ይገባናል። ምን ብለን? የውመል ቂያማ በዛ በጭንቀቱ ሰዓት አላሁ ስብሓነሁ ወተዓላ የነቢዩ ሰለላሁ ዐለይሂ ወሰለምን ሸፋዓ ይሰጠን ዘንድ አንድ፣ ሁለተኛ ደግሞ የእሳቸው ጎረቤት ያደርገን ዘንድ፣ ዱንያ ላይም ስንኖር በእሳቸው ሱና ተውበን በዚሁ መንገድ ላይ ምንሞት ያደርገን ዘንድ አላህን እለምነዋለሁ። የዛሬው ትምህርት በዚህ ያበቃል። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡ ረሂም። اللهم إنك عفو كريم تحب العفو فاعف عنا لا إله إلا أنت سبحانك إنا كنا من الظالمين وصلى اللهم على نبينا محمد وعلى آله وصحبه أجمعين.